የተከበራችሁ ቤተሰቦቻችን፣ ከሁሉ አስቀድሞ በያላችሁበት ሰላምታችን ድረሳችሁ። ዛሬ የዘይት መጭመቂያ ማሽንን በአነስተኛና በመካከለኛ ካፒታል ይዘንላችሁ ቀርበናል። የማሽኑን አሰራር፣ የእያንዳንዱን ዋጋ ከመንገራችን በፊት ዝግጅታችንን በቢዝነስ አማካሪ department ኣችን ዋና ኃላፊ በሆኑት በፕሮፌሰር ድንቁ ንግግር እንጀምራለን። የድርጅታችን የቢዝነስ አማካሪ department head የሆኑት ፕሮፌሰር ድንቁ ማስታወሻቸው ላይ እንደዚህ ሲሉ አስፍረዋል። ሕዝባችን ሆይ፣ ውጥንቅጡ በወጣ ያልተረጋጋና የሀገሪቱ ኢኮኖሚ እንደሚፈላ ውሃ በሆነበት ጊዜ ከእስከዛሬው በብዙ እጥፍ ንቃትና ጥንቃቄ የሚባሉ ትጥቆችን መታጠቅ አለበት። ትጥቆቹን ከፊት ለፊት ያለውን ፍልሚያ ማሸነፍ የሚያስችሉ መሆን አለባቸው። ቀጠል አድርገውም ፕሮፌሰር ድንቁ ጦርነት እስከ ዛሬ ከምናውቀው የተለየ ጦርነት ነው። እጅህ ላይ ያለው ብር የመግዛት አቅም ንፋስ እንደሚያውለበልበው የዶሮ ላባ ሆኖ የመኖር አቅምህን ሊፈታተንህ፣ ቤተሰብህን በረሃብ አላንጋ ሊጨርስ የሚመጣውን ጊዜ ቀድመህ ታጥቀህ ጠብቀው ይላሉ። ይህ የፕሮፌሰር ንግግር ማንኛውም ሰው እስከ ዛሬ ሲሰራ ከነበረው በላይ በርትቶ እንዲሰራ አጽንኦት የሰጠ ማሳሰቢያ ነው። የፕሮፌሰርን ንግግር በዝግጅታችን ውስጥ ይዘን ቀርበናል። መጨረሻ ላይ እናቀርብላችኋለን። አሁን ወደ መረጥነው፣ ዛሬ ይዘንላችሁ ወደ መጣነው የማሽን አይነት ይዘናችሁ እንመለስ። የነገሮች ዋጋ መጨመር፣ እቃ ጨመረ ሲባል ቀድሞ በሰው ጭንቅላት ውስጥ ትዝ የሚለው የዘይት ዋጋ ነገር ነው። የዘይት አቅርቦት ከተለያዩ የዓለማችን ክፍሎች በመርከብ ወደ ሀገራችን በብዛት እየተጓጓዘ ቢገባም አሁንም የምርት አቅርቦት እጥረት በመኖሩ የምግብ ዘይት ዋጋ በፍጥነት እያሻቀበ ከሚሄዱ ሸቀጣ ሸቀጦች መካከል የመጀመሪያውን ረድፍ ይዟል። በሀገራችን ወደ ውጭ ሀገር ኤክስፖርት የምናደርጋቸውን የተለያዩ የቅባት እህሎች ወደ ሀገራችን ተመልሰው የምግብ ዘይት ሆነው value add ተደርጎባቸው በዶላር ይሸጡልናል። እኛም እየተሻማን እጅግ ከፍተኛ በሆነ ገንዘብ ስንገዛ እንውላለን። አንዳንድ የነቁ ሰዎች በአነስተኛና በመካከለኛ ካፒታል የዘይት ማሽን ተክለው ከትርፉ ተቋዳሽ ሆነዋል። በመሆኑም በዚህ ዝግጅት የዘይት መጭመቂያ ማሽን አይነቶችና ዋጋቸውን በዝርዝር እንነግራችኋለን። ከዛ በፊት በኤሌጋንት ማሽነሪ ማምረቻ ድርጅት የምናመርታቸውን በቢዝነስ አማካሪ አዋጭነታቸው የተረጋገጡ አዳዲስ ማሽኖችን እንነግራችኋለን። የመጀመሪያው የአጃክስና የደረቅ ሳሙና ማምረቻ ማሽን፣ የሻማ ማምረቻ ማሽን፣ የጨው መፍጫ ማሽን፣ የባህላዊ አረቄ ማምረቻ ማሽን፣ የኦሞ ማምረቻ ማሽን፣ የጨው የጌሾና የተለያዩ ነገሮች መፍጫ ማሽን፣ የጭስ አልባ ከሰል ማምረቻ ማሽን፣ የእንስሳት መኖ ማቀነባበሪያ ማሽን፣ እንደዚሁም የእንስሳትን የተለያዩ ሳሮች፣ አገዳዎች ቅርጥፍጥፍ አድርጎ የሚፈጭ ማሽን፣ የሽንኩርት መፍጫና ለበርበሬ መደለዣ የሚያገለግል ጉደኛ ማሽን፣ የፕላስቲክ መፍጫ reprocess ማድረጊያ ማሽን፣ የቅቤ መናጫ ማሽን፣ የፈሳሽ ሳሙና ላርጎ conditioner ሻምፖ መስሪያ ማሽን፣ የቡና መቁያና መፍጫ ማሽን፣ የምግብ ዘይት ማምረቻ ማሽን፣ ሌሎችም የተለያዩ ማሽኖችን በትዕዛዝ ሰርተን ባሰሩት ማሽን በነፃ አሰልጥነን ከአንድ ዓመት ዋስትና ጋር የጥሬ ዕቃና የገበያ ትስስርን አመላክተን ብዙዎችን የራሳችሁ የቢዝነስ ባለቤት አድርገን ወደ ቢዝነሱ ዓለም አቀላቅለናል። እኛ ኤሌጋንት ማሽነሪዎች ነን። ኤሌጋንት ማሽነሪ ቤቱ የወር የቤት አስቤዛ ላይ የደረጃ ሰንጠረዡን በዋነኝነት የተቆናጠጠው፣ የተሰሩ ምግቦች ያለእርሱ ጣዕማቸው እንግዳ የሆነው የምግብ ዘይት የሚያመርቱ የዘይት ማሽኖችን አይነታቸውና ዋጋቸውን እንደሚከተለው አስቀምጠንላችኋል። ማሽኖቹ የተለያየ የቅባት እህሎችን ወደ ዘይትነት መቀየር የሚችሉ ሲሆን ከነዚህም መካከል ለውዝ፣ አኩሪ አተር፣ ሰሊጥ፣ ተልባ፣ ኑግ፣ ሱፍና ካስተርን ወደ ዘይትነት ቀይረው ኩልል ያለና ጥርት ያለ ጣፋጭ የምግብ ዘይትን የሚያመርቱ ማሽኖችን እንሆ ብለናል። የማሽኖቹን አይነትና ዋጋቸውንም እንደሚከተለው በዝርዝር አስቀምጠንላችኋል። የመጀመሪያው ማሽን በሰዓት 60 ኪሎ ግራም የቅባት እህልን ወደ ዘይትነት የመቀየር አቅም ያለው ሲሆን ማሽኑን drive ለማድረግ 5.5 ኪሎዋት የሆነ በቤት ቆጣሪ የሚሰራ ሞተር የተገጠመለት ነው። ዋጋው ቫትን ሳይጨምር 280 ሺህ ብር ሲሆን ሁለተኛው በሰዓት 200 ኪሎ ግራም የቅባት እህሎችን መጭመቅ የሚችል ሲሆን በ three phase የኃይል አቅርቦት በ11 ኪሎዋት ሞተር የሚሰራ የዘይት ማሽን አይነት ነው። ዋጋውም 470 ሺህ ብር ከቫት በፊት ሆኖ ቀርቦሎታል። ሶስተኛው በሰዓት 350 ኪሎ ግራም የቅባት እህሎችን ጨምቆ ወደ ዘይትነት መቀየር የሚችል ማሽኑ drive ለማድረግ 15 ኪሎዋት በ three phase የኃይል አቅርቦት መስራት የሚችል ማሽን ነው። መሸጫ ዋጋውም 570 ሺህ ብር ከቫት በፊት መሆኑን እንነግረዎታለን። አራተኛው በሰዓት 500 ኪሎ ግራም የቅባት እህሎችን ወደ ዘይትነት የሚቀይር 18 ኪሎዋት መዘወሪያ ሞተር የተገጠመለት በ three phase የሚሰራ የምግብ ዘይት መጭመቂያ ማሽን ነው። ዋጋው 360 ሺህ ብር ከቫት በፊት መሸጫ ዋጋው ነው። ሆኖም አነስተኛ እስከ መካከለኛ ካፒታል ላላችሁ ሁሉ መስራት የሚችሉት አዋጭ የቢዝነስ አይነት ነው። ይህ ቢዝነስ በሀገራችን በጣም ውድ የሆነውን የምግብ ዘይት፣ ብዙዎች የምግብ ዘይት በየቤቱ አሳሳቢ ጉዳይ፣ የዋጋው መጨመር ከጊዜ ወደ ጊዜ እያየነው ነው። ነገር ግን እርስዎ ይሄን ማሽን ወስደው በመትከል የምግብ ዘይት ከማምረት በተጨማሪ ለእንስሳት መኖ የሚሆኑ የተለያዩ ጭማቂዎችን ከዘይቱ ባልተናነሰ የተረፈ ምርቱን በመሸጥ ዳጎስ ያለ የትርፍ ባለቤት ያደርግዎታል። የድርጅታችን የቢዝነስ አማካሪ department head የሆኑት ፕሮፌሰር ድንቁ ማስታወሻቸው ላይ እንዲህ ሲሉ አስፍረው ተመለከትን። ፕሮፌሰር በድርጅታችን ውስጥ የተለያዩ የቢዝነስ researcher ኦችን በመስራት እንደዚሁም ማሽነሪዎችን የሚገዙ ባለሙያዎችን በነጻ በማማከር የሚያገለግሉ፣ ነገሮችን ወቅታዊ ሁኔታ የሚዳስሱ፣ analyze የሚያረጉና የሚያጠኑ ጉደኛ ባለሙያ ናቸው። እናም ፕሮፌሰር እንዲህ ሲሉ ከትበው ተመለከትን። ህዝባችን ሆይ፣ ውጥንቅጡ በወጣ ያልተረጋጋ የሀገሪቱ ኢኮኖሚ እንደሚፈላ ውሃ በሆነበት ጊዜ ከእስከ ዛሬው በብዙ እጥፍ ንቃትና ጥንቃቄ የሚባሉ ትጥቆችን መታጠቅ አለበት። ትጥቆቹን ከፊት ለፊት ያለው ፍልሚያ ማሸነፍ የሚያስችሉ መሆን አለባችሁ። ቀጠል አድርገው ፕሮፌሰር ድንቁ ጦርነቱ እስከ ዛሬ ከምናውቀው የተለየ ጦርነት ነው። እጅ ላይ ያለው ብር የመግዛት አቅም ንፋስ እንደሚያውለበልበው የዶሮ ላባ ሆኖ የመኖር አቅምህን ሊፈታተንህ፣ ቤተሰብህን በረሃብ ሊጨርስ የመጣውን ጊዜ ቀድመህ ታጥቀህ ጠብቀው ይላሉ። ይህ የፕሮፌሰር ንግግር ማንኛውም ሰው እስከ ዛሬ ሲሰራ ከነበረው በላይ በርትቶ እንዲሰራ አጽንኦትን የሰጠ ማሳሰቢያ ነው። እኛም እንላለን ይህንን በማስመልከት ቀጠል አድርገን፣ የተከበራችሁ ቤተሰቦቻችን ሆይ፣ ድርጅታችን ኤሌጋንት የማሽነሪ ማምረቻ ድርጅት ዋጭነታቸው በ research የተረጋገጡ ቢዝነሶችን መነሻ በማድረግ የተለያዩ ማሽነሪዎችን ያመርታል። በእነዚህ ማሽነሪዎች ደንበኞቹን በነፃ በማሰልጠን፣ የተሟላ የአንድ ዓመት ዋስትና በመስጠት፣ የገበያ ትስስርን በማመላከት፣ የጥሬ ዕቃ አቅርቦትን በመጠቆም ብዙዎችን በአራቱም የሀገሪቱ አቅጣጫ በትንሽና በመካከለኛ ካፒታል የመለስተኛ ፋብሪካ ባለቤት የራሳቸው የቢዝነስ ስራን እየሰሩ ዳጎስ ያለ ትርፍን እያጣጣሙ ለሌሎች የስራ ዕድልን ፈጥረዋል። ልብ ይበሉ፣ በኤሌጋንት የማሽነሪ ማምረቻ ድርጅት ውስጥ የሚመረቱ ማሽነሪዎች ብዙ ቦታን የማይፈጁ፣ የጥሬ ዕቃ ችግር የሌለባቸው፣ በትንሽ የሰው ኃይል የሚሰሩ ነገር ግን ከፍተኛ የሆነ የተለያዩ ትርፎችን ማስገኘት የሚችሉ ናቸው። የተለያዩ ዝግጅቶችን ከቻናላችን ውስጥ ገብታችሁ ብትመለከቱ ስለ እያንዳንዱ ማሽን የተሰሩ ፕሮግራሞችን ታያላችሁ። ውድና የተከበራችሁ ቤተሰቦቻችን ይምጡ ይምጡ። በቢዝነስ አማካሪዎቻችን አማክረን ለእርስዎ የሚገባዎትን በማመላከት የቢዝነስ ባለቤት እናደርግዎታለን።
አድራሻችን አዲስ አበባ ከሃና ቀለበት ወደ ሳሪስ በሚወስደው መንገድ ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት ወደ ላፍቶ መታጠፊያ ላይ ያገኙናል። በጠቀስነው አካባቢ ሆነው በስልክ ቁጥሮቻችን በ092245 3571፣ በ0924 21 7403 ቢደውሉልን ወደ ድርጅታችን የሚያደርሰው መንገድ በበለጠ እንጠቁሞታለን። እናመሰግናለን።